ተፈጥሮ በውበት የሞሸራቸው የቤንች ሸኮ ዞን አረንጓዴ መስህቦች ዘመናትን በተሻገሩ ጥብቅ ደኖች ግራና ቀኝ የተዋደዱት መስኮች ወደ ቤንች መንደር ያደርሳሉ። ለነፍስ እርካታን፣ ለአይን ምግብ የሚሆን ስፍራ። የአረንጓዴ መስኩ ውበት ከአዕዋፋት ዝማሬ ጋር ተደምሮ ልዩ ስሜትን በሚያጎናጽፍ ስፍራ ላይ ተንሰራፍቶ ይገኛል። ቤንች ሸኮ ዞን በፍራፍሬ ምርቶቿ አብሮ መብላትንና መኖርን በሚያውቁ በቤንቾች መንደር ዓመቱን በሰላም ጠብቆ ላደረሳቸው ፈጣሪ ምስጋናን ማቅረብ የየዕለት ተግባር የከበረ ባህልም ጭምር ነው። ቤንች ሸኮ ዞን ተፈጥሮ ከቸራቸው ልምላሜ ጋር ተዳምሮ ማራኪ ገጽታን የተላበሰ ስፍራ ነው። እዚህ መንደር የክረምቱ ወራት አልፎ ብርሃን ሲወጣ አበቦች በሜዳ ላይ ያለማንም ከልካይ ውበታቸውን ሲያጎሉ፣ እነርሱም ዘመናቸውን ይለውጣሉ፣ ምስጋናም ለፈጣሪያቸው ያቀርባሉ።
ቢስት ባር ለማክበር ጥል ወይም አለመግባባት ያለ በዓሉ አይከበርም። ስለዚህ መጀመሪያ የተጣሉ ሰዎች መታረቅ አለባቸው። በሽምግልና፣ በጎረቤት፣ በጓደኛ መታረቅ አለባቸው። እንደሚታወቀው በእኛ አካባቢም ወጣቶች የነበረውን ባህልና እሴትን ትቶ ዘመናዊ በሚመስል መልክ ውስጥ ገባው ብሎ የእርቅ ስርዓት መቶ የታላላቆችን አለማዳመጥ እነኚህ ችግሮች ገዝፎ እየታዩ የመጡ ያሉበት ወቅት ነው ያለው።
እንደዚህ አይነት ባህሎች በጣም ትልቅ በጎ ጎኖች አሉ። ምክንያቱም ይሄ ራሱ በራሱ ቢስት ባር የውስጥ እንደ ምክክር መድረክ አድርገህ ልትወስደው ትችላለህ። በውስጡ ያልተስማማ ማህበረሰብ የራሱ እሴት አለው፣ የራሱ የሚገናኝበት ኩነት አለው። ስለዚህ ቢስት ባር በራሱ ይዞ የሚመጣቸው ነገሮች ስላሉ ያንን ነው አጠናክሮ ብሔራዊ መግባቢያ መድረክ እንደ አንድ ግብዓት አድርጎ ይዞ ሊመጣ የሚችለው ማለት ነው። ስለዚህ የቤንች ማህበረሰብ እንደ ቤንች የሚገናኝበት፣ ልዩነቶችን የሚፈታበት፣ ትንሽ የቤተሰባዊ ጉዳዮች የተጣሉ የሚታረቁበት፣ የተቀያየሙ ዛሬ ለምሳሌ ማንኛውም የቤንች ማህበረሰብ ሆኖ የብሔሩ ተወላጅ ሆኖ በምንም አይነት ሁኔታ ውስጥ ተጣልቶ የነበረ ሰው ዛሬ አለመታረቅ አይችልም። ዛሬ ታረቅ ተብሎ አልችልም ማለት አይችልም። የተወገዘ ነው ማለት ነው። የዛሬን ቀን ማለፍ አይችልም። አስገዳጅ ቀን ነች። የምን የእርቅ። ስለዚህ ዛሬ ማንም ይሁን ማን የመታረቅ ግዴታ አለበት ማለት ነው።
የቤንች ብሔር በየዓመቱ በሚያከብረው የዘመን መለወጫ የመጀመሪያ ወይንም የበኩር የሆነ እህል አስቀድሞ ማንም ሳይቀምስ ታላላቅ አባቶች እንደየቅደም ተከተላቸው እንዲቀምሱ ይደረጋል። በእርግጥ በኢትዮጵያውያን ዘንድ ለታላላቆች የሚሰጠው ክብርና ቦታ ቀድሞም የነበረ፣ ዓመታትን አልፎ ዛሬ ላይ የደረሰ ድንቅ እሴት መሆኑ አይረሳም። ይህም በቤንች ብሔር ዘንድ ዘመናትን አልፎ ዛሬ ላይ ደርሷል። ለዚህ ነው በአካባቢው የበኩር እህልን ማንኛውም ሰው አስቀድሞ የማይቀምሰው። ለታላላቆች የተለየ ክብርን መስጠቱን ተከትሎ እነርሱ ሳይቀምሱ መብላት ወይንም መቅመስ ፈጽሞ የተከለከለ ነው።
በኩር እህል ይቀመሳል ስንል እዚህ አካባቢ የሚመረቱ የተለያዩ የአዝርት አይነቶች አሉ። እነዛ ደርሰው የግራዋ ማር ደርሶ ቦኬ ጠጅ ተዘጋጅቶ ህዝቡ በልቶ ቀምሶ ታላላቆቹ ቀምሰው ለታናናሾቻቸው ሰጥተው ለዚህ ያደረሰን አምላክ ቀጣይ የምንዘራውን አዝርት ያድርስልን ብለው የተጣሉ ታርቀው ከቅርብ ሩቅ ያለው ዘመድ ተጠራርቶ የሚያከብረው በዓል ነው።
ይህ ብቻም አይደለም። በተለያዩ ምክንያቶች በአካባቢው ያልተገኘ የብሔሩ ተወላጅ በስፍራው የለም ተብሎ ከደረሰው እህል ሳይቋደስ እንዲያልፉ አይደረግም። ለእርሱ ተብሎ የድርሻው ይቀመጥለታል። በኩር ተብሎ ከተመረጠው እህል እንዲቀምስና ምስጋናውን ለፈጣሪው እንዲያቀርብ ይደረጋል። ይህ ሲሆን ደግሞ የተጣላ ታርቆ ወደ እርቅ መጥቶ መሆን ይገባዋል።
ቤንች ብሔር ውስጥ ታላቅ ይከበራል፣ ይደመጣል። ስለዚህ አለመግባባት ካለ ለሽማግሌዎች ጉልበት የሚጨርስ አይደለም። ለምሳሌ በዞናችን ውስጥ ቤንች ሸኮ ታች ጉራፋርዳ፣ ደቡብ ቤንች ሸኮ አካባቢ ላይ አለመግባባት አንድ ወቅት ግጭት ተፈጥሮ ነበር። ያን የጨረሱት የሀገር ሽማግሌዎችና ሃይማኖት አባቶች፣ ወጣቶች ናቸው። ስለዚህ ምን ለማለት ፈልጌ ነው፣ የእርቅ ስርዓት፣ የአንድነት፣ የአብሮነት፣ የፍቅር፣ ይቅር ማለት እሴቶች በዚህ በዓል ውስጥ ከፍ ይላል።
ውብ እሴት ያላቸው ቤንቾች እርቀ ሰላም ማውረድ የቆየ ባህላቸው ነው። ቢስት ባርን ከማክበር በፊት የተጣላ ታርቆ፣ የጦር መሳሪያ ያነሳም ካለ እንዲጥል ተደርጎ፣ ቀጥሎም እርቅ አውርዶ በዘመን መለወጫና በምስጋና በዓሉ ላይ እንዲሳተፍ ይደረጋል። ቴክኖሎጂ መልክንና እይታን በለወጠበት በዚህ ዘመን መሰል ሀገር በቀል ባህልና ወጎችን መጠበቅና ለወጣቱ ትውልድ ማስተላለፍ ተገቢ መሆኑን ልብ ማለት ያሻዋል።
በቢስት ባር ምክንያት አድርገን በርካታ ስራ እየሰራን ያለ ነው። ወጣቶች ታላላቃቸውን እንዲያዳምጡ፣ እንዲያከብሩ። ምክንያቱም በመደማመጥ ውስጥ መከባበር ይኖራል። በመከባበር ውስጥ እርቅ ይኖራል፣ ሰላም ይኖራል። የተራረቀም ካለ ወደ አንድነት እንዲመጣ፣ ወደ ፍቅር እንዲመጣ ስለሚደረግ ወጣቶች ይሄን የአባቶቻችንን ባህል እሴትና ወግን ሳይተው ለዚህ ወቅትም ተጠቅሞ አሁን ቀጣይ የሚኖረን ሀገራዊ ኃላፊነትን በመረከብ ሰላም ለፍቅርን በማህበረሰብ ውስጥ በመገንባት ልማቱን አጠናክሮ መቀጠል አለበት።
ገበታ ሙሉ ይሆናል። ዘመድ አዝማድ ከተራራቀበት በመምጣት በአንድነት የሚያከብረው በዓል ነው። የቤንች ብሔር የዘመን መለወጫና የምስጋና በዓል የሆነው ቢስት ባር የበኩር እህል የሚቀምስበትና ከክረምቱ ወንዝ ሙላትና ጨለማ መሻገርን ምክንያት በማድረግ ምስጋና የሚቀርብበት በዓል ነው። ለታላላቆች ክብር መስጠት፣ መደማመጥ፣ አብሮነት፣ እርቅና ሰላም የቢስት ባር መሰረቶች ናቸው። በዚህም የብሔሩ ሴት ተወላጆች በዓሉ ሲደርስ የሚሰማቸው የደስታ ስሜት ልዩ ነው። በጋራ ባህሉን ማክበር እንዲሁም የእርስ በርስ ግንኙነታቸውን ለማሳደግ እንደሚረዳቸው ይናገራሉ።
ለሴቶች እንግዲህ ቢስትባር ለኛ የአብሮነት፣ የሰላም፣ የደስታ የምንደሰትበት፣ አብሮነታችንን የምናሳልፍበት፣ እንዲሁም አባቶቻችንን የምናከብርበት፣ እንዲሁም ደግሞ ወንዶች ያቀረቡትን እህል እያዘጋጀን ለአባቶች የምናቀምስበት የአብሮነት፣ የደስታ፣ የምስጋና በዓላችን ነው።
ቀደምት አባቶች የተቀበሉትን እሴትና ወግ የዛሬው ትውልድ ማስቀጠል ይኖርበታል። ማስቀጠልም ብቻ ሳይሆን ውብ እሴቱ ፈቀቅ እንዳይል ማድረግ የሁሉም ኃላፊነት እንደሆነ እሙን ነው። ቢስት ባርን የመሳሰሉ በዓላትን ማክበር ደግሞ ለነገ ይዞት የሚመጣው ጥቅም ከፍተኛ ነው።
የአሁኑ ትውልድ ወይም ህጻናት፣ ወጣቶች፣ ሴቶች አባቶቻችን ለኛ ያወረሱትን የመከባበር፣ የመቻቻል፣ ከሌሎች ብሔረሰብ ጋር አብረን ተቻችለን በሰላም በፍቅር የምንኖርበት በዓል ስለሆነ ቀጣይ ትውልድ ደግሞ እያጠናከረ የሚሄድበት፣ ለቀጣዩ እያስረከበ የሚሄድበት ትልቅ በዓላችን፣ ትልቅ የምስጋና፣ የአብሮነት፣ የፍቅር በዓላችን እንደሆነ ነው።
ወጣቶች ወግንና ባህላቸውን እንዳይረሱ ማድረግ ያስፈልጋል። የተጠበቀ በስርዓት ታንጾ የተቀመጠ ውብ እሴት ሳይቆሽሽ እንዲሁም ሳይበረዝ ለቀጣዩ ትውልድ ማሻገር መቻል ከምንም በላይ ዋጋው የገዘፈ ነው። በህብረት ምስጋና ማቅረብ የተለመደ የቤንች ብሔር ባህልና እሴት ሆኖ ዛሬ ላይ ደርሷል።
ከበሩ ደግሞ ፋይዳው እዚህ ከመሰባሰብ ባለፈ ነው የሚሆነው። ምክንያቱም እንደምናውቀው ወጣቱ ትውልድ ባህሉን ወጉን እየረሳ ዘመናዊው ዓለም ተጽዕኖ እያሳደረበት የቆየበትን ሁኔታ ነው እያየን የነበረው። ስለዚህ አንዱ አዲሱን ትውልድ ስለ ቀደምት አባቶቹ ባህል፣ ወግ፣ ታሪክ፣ የስራ ባህል እና አጠቃላይ ስነ ልቦና አንጻር መረዳት ያለበትን እንዲረዳ ለማድረግ እንደነዚህ አይነት አሰባሳቢ የሆኑ event ኦች በጣም important ናቸው።
ጥያቄው ይህ ነው። ቢስት ባር ህዝባዊ መሰረቱን ይዞ እየተከበረ እንዲቀጥል ቀንን ብቻ ሳይሆን ሁሌም ከበኩር ከሆነው እርሻ ለመቋደስ አንድነትን ማጠናከር እንደሚገባ አጽንኦት የሚሰጥበት፣ አልፎም አንዱ የሌላውን ሀሳብ የሚያደምጥበት ሆኖ እንዲቀጥል የግድ ይላል።
በዚህ በዓል ውስጥ ትልቅ ነገር ወይንም ቁም ነገር ብለን መውሰድ የምንችለው አንዱ መከባበር ነው።
ታላላቆችን የሚያክብር ትውልድ መፈጠር አለበት። የሚደማመጥ ትውልድ መፈጠር አለበት እና አሁን ላይ ሰዎች መከባበርና መደማመጥን ባህል ካለማድረጉ የተነሳ በትናንሽ ምክንያቶች ትላልቅ ቀውስ የሚፈጥር ግጭቶችን እናያለን። ስለዚህ አሁን ላይ ይሄኛው ቢስት ባር ከመድረሱ በፊት ትላልቅ issue ዎች፣ በየአካባቢው ያሉ ግጭቶች እርቅ ተካሂዶ ሁሉም ነገር አልቆ ነው ሰው እዚህ ጋር የሚሰባሰበው።
ከአባቶች የተወረሱ ጠቃሚና ውብ ባህሎች እሴቶችን ማሳደግ ለነገ የሚባል አይደለም። መልካም የሆኑ ባህሎች ለሀገር ያላቸው አንድነትና ሰላም ትልቅ ነው። ባህል የህብረተሰብ ስብዕናን በመጠበቅና ስነ ምግባርን ከማላበስ አንጻር ፋይዳው የጎላ ነው። ለዚህ ነው ወጣቱን ማዕከል ያደረገ ስራ በመስራት ባህልና እሴቱን የበለጠ በማጠናከር አንድነትን በማጉላት ለእድገት መጣር የግድ እንደሚል ሁሉም የሚስማሙበት።
ይሄ በዓል በሚከበርበት ሰዓት የትኛውም የህብረተሰብ ክፍል በጥል ውስጥ ሆነው፣ መራራቅ ውስጥ ሆነው፣ መጣላት ውስጥ ሆነው፣ መከፋፈል ውስጥ ሆነው ማክበር አይችልም። መጀመሪያ ላይ ለቤተሰቦች ለዘመዶች መልእክት እንዲላክ ይደረጋል። የተጣላ ሰው ካለ፣ የተራራቀ ሰው ካለ፣ የተቀያየመ ሰው ካለ በሀገር ሽማግሌ በሀገር በቀል የእርቅ ስነ ስርዓት መንገድ ለሽማግሌዎች ጉዳዩ ቀርቦ፣ ለአካባቢ አስታራቂዎች ጉዳዩ ቀርቦ በዚያ ማህበረሰብ ውስጥ እርቅ ከተፈጸመ በኋላ ነው ስለዚህ ባህል ማንሳት፣ ስለዚህ በዓል ማንሳት የሚቻለው። ስለዚህ መጣላት ፈጽሞ የሚመከር አይደለም። ለአብሮነት፣ ለሰላም፣ ለእርቅ ትልቅ የራሱ ባህላዊ እሴት ሀገር በቀል እውቀት ያለው ስለሆነ ሁላችንም ይሄ ተጠናክሮ እንዲቀጥል የራሳችን ሚና እንጫወት።
ጠንካራ የስራ ባህል መኖር የመኖር ዋስትናን ያረጋግጣል። ከራስ አልፎ የቤተሰብንና የአካባቢ ኑሮ በመለወጥ ወደ ታላቅ ደረጃ የማሸጋገር አቅም አለው። በዚህ ውስጥ የቤንች ብሔር ጠንካራ የስራ ባህል ያለው ሲሆን ስራን ባለመናቅ ጊዜውን በአግባቡ በመጠቀም ውጤታማ ሲሆን ይታያል።
በስራ ላይ ስራ የማይሰራን ሰው አይወድም፣ እንዲሰራ ያበረታታል። ተባብሮ መስራት በባዥ በዳብ የሚባል በተለያዩ ነገሮች ተባብሮ በመስራት የሚታወቁ ብሔር በመሆኑ ሰርቶ ያደረሰ ነው። ሰርቶ አምርቶ ጤፍ ያርሳሉ፣ ስንዴ ያርሳሉ፣ ገብስ ያርሳሉ፣ የተለያዩ ነገሮች ምርቶችን አምርቶ ከዛም በኋላ ያንን ሰብስቦ ጎተራ ሲከት የመከተቻ ወይም ጎተራ ውስጥ ከከተቱ በኋላ የዛን ነው ከዛ ውስጥ ነው ይሄንን እንዴት እንዳደርግ ያደረገልኝ እግዚአብሔር ተመስገን አምላኬ ተመስገን ብሎ የምስጋና ቀን ስለሚያደርጉ ወጣቶችም አሁን ያንን የጥንት አባቶቻችንም የስራ ባህሉን ለምደው ስራ መናቅ ውርደት እንደሆነ በእኛ ባህል ልመና ማለት ውርደት ነው። እየለመነ የተገኘ ሰው ከብሔሩ ይገለላል።
የስራ ባህሉ የዳበረና አምራች ዜጋ ለመፍጠር አዳዲስ እሴቶችን በማስተዋወቅ ልምድ የሚቀመርበት የዘመን መለወጫ መሆን አለበት። ዘመኑን ጠብቆ ከማክበር ባለፈ እርስ በርስ በመጠያየቅና ስራን ከልብ በመውደድ ከተጣበቀ ድህነት ቀንበር መላቀቅ እንደሚገባ ይነገራል።
የመደጋገፍ፣ የመጠያየቅ፣ የመተሳሰብ ብሎም ደግሞ በስራ አንድ አይነት ሀሳብ ፈጥሮ በእኛ ቤንች ባህል የሚታወቅ አለ። ባጅ ይባላል። ባጅ ወይም ደግሞ ደቦ የሚባል በቤንች ብሔረሰብ እጅግ በጣም የሚታወቅ ጠንካራ የስራ ቡድን አለ። ይሄ የስራ ቡድን በጋራ ሆነው በጣም ሰፊ የሚባል እርሻን በባጅ ያለማሉ። ያንን ሰርተው ውለው በጋራ ቤት ያፈራውን ነገር አብረው ይቋደሳሉ። ከዛ ሲወጡ የጋራ የሆነ social ማህበር አላቸው፣ እቁብ አላቸው፣ በጋራ የሚጠያየቁበት ማለት ነው። ይሄ አብሮነትን አንድነትን ያጠናክራል።
ይህ ነው ዋናው ነጥብ። የቤንች ብሔር የራሱን ታሪክ ለተቀረው ዓለም እሴቱን ከወጉ ጋር ደምሮ እንዴት ዛሬ ላይ ደረሰ፣ ቀጣይ መንገዱስ የሚለውን በደንብ ማሳየት መቻል።
የራሱን ባህል የራሱን ታሪክ በተሻለ መጠን ሰርቶ ለዓለም ሕዝብ አቅርቦ ዓለም ጋር ትስስር የሚፈጥርበት ምቹ ሁኔታ ተፈጥሯል። ብሔረሰቡ እንደሚፈልግ የራሱ እንደሆነ ማንም ያስገደደው ሳይኖር የማንነት ጉዳይ ነው ብሎ በጣም በጣም በልዩ ሁኔታ እንዲሰራ እንዲሰባሰብ አድርጓል።
ይቅርታ መጠየቅ ከጥፋተኝነት ስሜት ነፃ ለመሆን መንገድን ይጠርጋል። ተበዳይ ዝቅ እንዲልም ቅዱሳን መጻሕፍት ሲናገሩ ይታያል። ቅራኔ በገባቸው ሰዎች መካከል ይቅር ተባባሉ፣ እርቅ አውርዱም የሀገር ሽማግሌዎች የዘወትር ምክር ሀሳብ ነው። በዚህ ውስጥ በቤንች ብሔር የሚደረገው ይቅርታ ከልብ የመነጨ ይቅርታ እንጂ ለታይታ የሚደረግ አይደለም።
ያለፈውን ዓመት የነበሩ መልካም ነገሮችን መሰረት አድርጎ ፈጣሪውን የሚያመሰግንበት፣ የዓመቱን የስራ ውጤቶቹን በተለይ ደግሞ ያው በግብርና የሚተዳደር፣ በእርሻ የሚተዳደር፣ በእንስሳት እርባታ የሚተዳደር የነበረ እንደመሆኑ መጠን የዛኛውን ዓመት የምርት ውጤቶቹን የሚቀምስበት፣ ታላላቆቹ የሚቀምሱበት፣ አቅመ ደካማዎች ደሃዎች ደግሞ የራሳቸውን ሰርተው ምርት ያላገኙ ደግሞ በዚህ በዓል አማካይነት ካመረቱ ህብረተሰብ ክፍሎች ለዓመት የሚያስፈልጋቸውን ምግብ መውሰድ የሚችሉበት የምስጋና በዓል ነው።
ከዘመኑ ጋር የተጣበቀና በቴክኖሎጂ የተሳሰረ ወጣቱ ትውልድ ከአባቱ ብዙ ነገር እንዲወርስ ይፈለጋል። ውብ እሴቱን ጠብቆ እርሱም ለማስተላለፍ ጥረት ማድረግ እንዳለበትም ይመከራል።
ከባለፉት እሴቶች በዚህኛው በዘመናዊ ስርዓት ውስጥ፣ በቴክኖሎጂ ስርዓት ውስጥ፣ ይሄ በ globalization በምነው በዓለም አቀፋዊ ስርዓት ውስጥ ተወዳዳሪ ለመሆን ተባብሮ ለመስራት፣ የዚህኛው ዘመን ደግሞ በጣም ከፍተኛ ውድድር ያለበት ዘመን ቢሆንም በውድድሩ ውስጥ ሆኖ እንደገና የመተጋገዝን፣ አብሮ የመኖርን፣ አብሮ የመስራትን እሴት እንዴት ማምጣት ይቻላል የሚለውን በማሰብ ነው የምናከብረው ማለት ነው።
ዝናባማው ወቅት አልፏል። ብራ መጥቷል። ጨለማው በብርሃን ተተክቷል። በቤንቾች ምድር ወገግታው ከፍ ብሏል። የደረሰ እህል የሚቀመስበት ወቅት ላይ ተደርሷል።
ጊዜው ከሰኔ ሐምሌ ውስጥ፣ ሰኔ ውስጥ፣ ነሐሴ ውስጥ ያለው የጨለማ ጊዜ ነው። የዝናብ ጊዜ ነው። በብሔረሰቡ ቋንቋ ኢርስን ዘጠነኛ ወር ማለት ነው። ኢርስና ኢናናማ ሱብሴ ይላሉ። ይሄ ማለት ዘጠነኛ ወር ላይ ከባድ ዝናብ ይዘንብና እናትና ልጅ ማዶ ለማዶ የሚሆኑ ከሆነ በመሃላቸው ወንዝ ካለ ወንዙ ይሞላና እናትንና ልጅን ለተወሰነ ጊዜ ይሄኛው ጊዜ እስኪደርስ ድረስ፣ ህዳር እስኪገባ ድረስ ለረጅም ጊዜ ለተወሰነ ጊዜ ውሃው ሞልቶ ቤተሰቦችን፣ ዘመዶችን፣ ወገኖችን የሚያለያይበት ጊዜ ነው። ስለዚህ ዘመዶችን የሚለያይ ወቅትና ጊዜ ተደርጎ ይወሰዳል። 10ኛው ወር ታም ይባላል። ታማ ታማማሄ ይላሉ። ይሄ ደግሞ በጣም ኃይለኛ ዝናብ ስለሆነ ሰው መውጣት አይችልም፣ መንቀሳቀስ አይችልም፣ ወጥቶ መስራት አይችልም፣ እንደፈለገ መዞር አይችልም። ስለዚህ ከዚህ አንጻር ታማ ታማማሄ ይላሉ። ስለዚህ ምን እንደሚያደርገው ብርድ ስላለ፣ ቀን ሙሉ ዝናብ ስላለ፣ ሌሊት ዝናብ ስላለ ወጥቶ እንደፈለጉ መንቀሳቀስና መስራት ስለማይቻል ከእሳት ጋር የሚያዛምድ ነው፣ የሚያቆራኝ ነው፣ የሚያስወጣ አይደለም ተብሎ ይታሰባል።
በቤንች ብሔር ታላቁ በዓል ሲከበር መልካሙ ጎን ያመዝናል፣ ፍቅርም አብሮ ይነግሳል። ባለመግባባት ወደ ፍርድ ችሎት ከመሄድ ይልቅ ወደ ሀገር ሽማግሌዎች የማምጣት ባህል ነው ቀድሞ የሚመጣው። የቤንች ሕዝብ የበርካታ ድንቅ ተፈጥሯዊና ሰው ሰራሽ መስህቦች ባለቤት ነው። የራሱ የንግስና አስተዳደር ስርዓት፣ ጠንካራ የአካባቢ ጥበቃ ልምድና ማንነቱን የሚገልጽባቸው ቱባ ባህሎች ያሉበትም ነው። ላለፉት ዓመታትም በፍቅርና በአንድነት በመኖር እስከ ዛሬ ደረሰ።
ቤንች ብሔረሰብ ሶስት ንጉስ ኑሮት በአንድ ላይ የሚኖር፣ አንድ ቀን እነዚህ ሶስቱም ተጣሉ የሚል ታሪክ የሌለው፣ አንዱ የአንዱ ግዛት ውስጥ ገብቶ ለምን እንዲያራክ የማይል ህዝብ እንደሆነ እንዲረዳ፣ መቶ ከእንትን ካለ በኋላ ንጉሱ ካሉ በኋላ ጥፋት እንኳን አለ ብሎ ካመነ ለፈጣሪ ትቶ ፈጣሪ ለእኔ ይፈርዳል ብሎ የሚሄድ ህዝብ፣ ለማህበረሰብ የሚጠቅም፣ አገር ህዝብ የሚማርበት መድረክ አድርጎ ትልቅ አድርጎ ይዞ እንዲቀጥሉ አደራ ማለት ነው የምፈልገው።
በእርግጥ ህብረት የጥንካሬ ምንጭ ነው። ይህ ደግሞ ለሀገር ግንባታ የሚያመጣው ጥቅም ከፍተኛ መሆኑ አይካድም። መሰል በዓላት ኢኮኖሚያዊና ማህበራዊ ልማት እንደዚሁም ለሀገር ገጽታ ግንባታ ትልቅ አስተዋጽኦ ይኖራቸዋል።
ህዝቦች አንድ ላይ እንዲሆኑ በተለይ ወጣቱ የቀድሞ የአባቶቹን ታሪክ አያውቅም። ቢያቅም ከአባቶቹ በሰማው በአንዳንድ ነገር እንጂ እንዲህ በተደራጀ መልኩ ምን ነበረ ተብሎ ለ research በሚጠቅም መልኩ፣ ለሀገር ግንባታ በሚጠቅም መልኩ፣ ምክንያቱም ኢትዮጵያ ስትባል የሁላችን ሀገር ስለሆነች የእያንዳንዳችን መልካም ነገር ያለበት ነው፣ በዛ ልክ ማለት ነው። ስለዚህ ከእያንዳንዱ ብሔረሰብ መልካም መልካም ነገሮችን አሁን በአዲሱ በመደመር እሳቤም ተጠቅመን ለሀገርም ለዓለም የሚጠቅም ነገር የምናተርፍበት ነው።
በርካቶችን በአንድ ላይ የሚሰበስብ በዓል ለአካባቢ ሲሻገርም ለሀገር እድገት ይዞት የሚመጣው ጥቅም አለ። ለነገ የሚኖረውን ፋይዳ በተመሳሳይ መንገድ የሚገለጽ እንደሆነ ይሰመርበታል።
ሰው ሲሰበሰብ አንዱ አብሮነትን፣ መከባበርን፣ መተሳሰብን የምታሳይበት ነው። ስለዚህ ቢስት ባር አንዱ ፋይዳው ይሄ ነው ብለን እንወስዳለን። ስለዚህ ማህበረሰብን ወደ አንድ ስታመጣ ለመንግስት ለልማት ስራዎች ላይ፣ ኢኮኖሚያዊ እንቅስቃሴዎች ላይ፣ politically የምትሰራቸው ስራዎችም ላይ ትልቅ impact ይኖረዋል።
ተፈጥሮ በብዙ ከቸረው የቤንች ሸኮ ዞን አልምቶ ለመጠቀም ያለው ምቹ የአካባቢ ስነ ምህዳር በርካቶችን ተጠቃሚ እያደረገ ይገኛል። ስራን ምርጫው ለሚያደርግ ማንኛውም ሰው ምቹ ሁኔታዎች እንዳሉ መረዳት የሚከብድ አይደለም።
የአሁኑ ወጣት ትውልድ በተለይ በኢኮኖሚው ዘርፍ ተጠቃሚ ለመሆን በርካታ መሬት አለን፣ ቡና አለን፣ ያልተጠቀምናቸው ብዙ የተፈጥሮ ሀብቶች አሉ። ይሄንን በእውቀት ጉልበቱንም በመጠቀም የስራ ባህሉንም በመቀየር በኢኮኖሚ ውስጥ ራሱን አሸናፊ አድርጎ አካባቢውን ለመለወጥ ጠንክሮ በመስራት ራሱን ፊት ማውጣት አለበት፣ አካባቢውንም ማሳደግ መለወጥ አለበት የሚል ሀሳብ አለኝና ቢስት ባር ይሄ ዘመን መለወጫ ብቻ ሳይሆን ያፈራናቸው ያመረትናቸው ምርቶች በጋራ በአባቶች ምርቃት ቀምሰን ተመራርቀን ለቀጣዩ አዲስ ዓመት ያድርሰን ብለን የምንለያይበት ነው። ይሄ ከሆነ ምን ያስፈልጋል? ምርት ያስፈልጋል ማለት ነው።
የቤንች ብሔር የዘመን መለወጫ ቢስት ባር ታሪካዊ በዓል ነው፣ ቅርስ ነው። ይቅርታን የሚያጎለብት፣ ፍቅርን የሚያሳድግ፣ ሁሉንም ውብ እሴቶች በአንድ ላይ አጣምሮ የሚይዝ፣ ከምንም በላይ ስራ ወዳድ ዜጋን መፍጠር ተቀዳሚ ግቡ የሚያደርግ ነው።
ይህ በዓል ቅርስ ታሪካዊ አባቶቻችን አከብሮ ሌሎች ጎረቤቶች ጋር ሌሎች ሀገሮች ጋር ታርቆ አብሮ የነበረበት እሴት ስለሆነ ወጣቱም ይህን በዓል ተከትሎ ቀጣይ ለትውልድ የሚያስተላልፍበት በዓል ነው የሚሆነው። ወጣቱ ሰርቶ ለፍቶ ላቡን ጠርጎ አርሶ የሚገኝበት ተመርቆ በአባቶቻችን ተመርቆ ሰርቶ አገኝቶ ነግዶ የሚያገኝበት ትርፋማ የሆነበት ምክር ስለሆነ አባቶቻችን ምክር ወስዶ ልጆቹ ቀጣይ የራሳቸውን በልጽጎ ሀገሩን የሚበልጽግበት ሂደት እንዲሆን ነው የሚመኘው።
የቤንች ብሔር ትውፊቱና ባህሉን በጠበቀ መልኩ መከበሩ ለበርካታ የአካባቢው ተወላጆችና ወዳጆች ደስታን ፈጥሯል። ይህ መልከ ብዙ የሆነ የብሔሩን በዓል ከማክበር ባሻገር በጋራ በመሆን ሀገርን ለመጠበቅና ለስኬታማነት መትጋት ተገቢ እንደሆነ አያጠያይቅም።
ለቤንች ሕዝብ ታሪካዊ ባህል፣ ትውፊት ሁለመናውን በሚገልጽ ሁኔታ በመከበሩ እጅግ በጣም ደስ ይለናል። ይህ በዓል አከባበር የሰላም፣ የፍቅር፣ የአንድነት በዓል ነው። እንደዚህ በኢትዮጵያ ሀገራችን ላይ አሁን ከየጫፍ ጫፍ ድረስ በሚታዩት ችግሮች ዙሪያ ስናይ ትልቅ እንደምታ አለው። ፍቅር ነው፣ ሰላም ነው፣ አንድነት ነው። ስለዚህ በእኛ አገር ባህል ቆዳና ስጋ ሆነን እንስራ ይባላል። አሁን የኢትዮጵያ ሕዝብ ቆዳና ስጋ አንድነትን ይዞ አንድ ሆኖ እግዚአብሔር በሰላም ለሚቀጥለው ጊዜ እንዲያደርሰን አገሩ የጥጋብ፣ የብልጽግና፣ የወንድማማችነት ከዳር እስከ ዳር የመፈቃቀርና የመተሳሰብ ዘመን እንዲያደርግልን እመኛለሁ። ኢትዮጵያ ደግሞ ታሪካዊ ሀገር ናት፣ ነፃ ሀገር ናት። አሁን የነፃነቷን ይዛ እስከ መጨረሻው እንድትኖር ፈጣሪ ይባርካት። የቤንች ሕዝብም ደስታውን እየገለጸ ነው።
ይህ ነው ውብ ባህል።
ያለውን ለሌለው ማካፈል ምርጫው የሚያደርግ፣ በቢስት ባር ስለ ወደፊቱ የሕዝቡ አኗኗርና ስለ ስኬቱ የሚመከርበት፣ የተጣላም ካለ እርቅ አውርዶ በፍቅር ለመኖር ቃል የሚገባበት ጭምር መሆኑ።
በዓሉን ታሳቢ አድርገው ወደ ስራ በመግባት በጋራ እርቅ በመፈጸም አብሮ በመካፈል የሚኖርበት ነው። በአጠቃላይ በዚህ በዓል ሂደት ውስጥ የህዝቡን አጠቃላይ አኗኗር፣ የህዝቡን አመጣጥ እና የህዝቡን የወደፊት ተስፋ በጋራ ምክክር የሚደረግበት ነው። በዚህ አይነት ሁኔታ ህዝቡም ተቀብሎ እያከበረ ያለና በጊዜ ሂደት በጣም እያደገ የሚሄድ የአብሮነት በዓላችን ነው ማለት ነው።
አዲስ እህል ሲቀመስ ያልነበረ ሰው ከትልቅ በረከት እንዳጣ ነው የሚቆጠረው። ስለዚህ ብዙ ነገር እንዳጣ ስለሚቆጠር እህል በሚደርስበት ወቅት ላይ መገኘት የሚችል አካል at least እንዲገኝ ይደረጋል። ካልተገኘም ደግሞ ከተቀመሰው እህል የድርሻው እንዲቀመጥለት ይደረጋል።
ቆሞ ከማይጠብቀው ጊዜ ጋር የቀደመውን ውብ እሴት መልካሙን በመውሰድ ከዛሬ ጋር በማዋሃድ ጠቃሚ ነገር መፍጠር እንደሚያስፈልግ የብሔሩ ተወላጆች ይናገራሉ።
ከዘመኑ የምንወስደው ነገር አለ፣ ከጥንት አባቶቻችን ደግሞ የምንወስደው ነገር አለ። ስለዚህ ይሄን በማዋሃድ የዚህኛው ትውልድ ኑሮ የተሻለ እንዲሆን ማድረግ በሚያስችል መንገድ ለማክበር ነው ጥረት የተደረገ ያለው። ዛሬም እንዳያችሁት በዚህ መንገድ ብዙ ነገሮችን የምንማርበት፣ በሚቀጥሉት ዓመታት ደግሞ የተሻለ ስራዎችን መስራት የሚያስችለን፣ አንዱ ማህበረሰብ ከሌላው የሚማርበትን ነገር የፈጠረ ነው።
የበርካቶችም ጥያቄ ይህ ነው። ክፍተት በዝቶ እንደ ሀገር በተፈጠረው አለመግባባት በዳይ ከተበዳይ ጋር እርቀ ሰላም አውርዶ አንድ ለሆነች ሀገሩ የሚጠቅም ስራ መስራት እንደሚያስፈልግ።
ኢትዮጵያ አጠቃላይ በመጣንበት ሂደት ውስጥ የጎደሉ ነገሮችን እሞላለሁ ብላ፣ የተበላሹ ነገሮችን አስተካክላለሁ ብላ ተስፋ የጣለችበት ይሄ የሀገራዊ ምክክር ኮሚሽን ስራ የሁላችንም ተስፋ ነው። ይሄ የቤንች ብሔር የቢስት በዓል ከዚህ ከሀገራዊ ምክክር ኮሚሽን ተልእኮ ጋር በቀጥታ ነው የሚገናኘው። ምክንያቱም ሰዎች ነን፣ አብረን በምንኖርበት ጊዜ እርስ በርሳችን አውቀንም ይሁን ሳናውቅ ተጋጭተን ሊሆን ይችላል። አንዱ ሌላውን በድሎ ሊሆን ይችላል። ስለዚህ ይሄ በታላላቆች ምክር፣ በአባቶች ምክር እርቅ የሚደረግበት፣ ተግሳጽ የሚቀርብበት፣ ይሄ ምክርና ተግሳጽ የሚቀርብለትም ትውልድ የታላላቆችን ምክር መስማት ግድ ስለሆነ ሰምቶ ወደ እርቅ የሚመጡበት፣ የትላንትናውን ረስተው ለነገ በጋራ ተያይዘው የሚቆሙበት አይነት በዓል ነው ማለት ነው።
የቤንች ብሔር የዘመን መለወጫና የምስጋና በዓል የሆነው ቢስትባር በዚህ ብቻ መቆም የለበትም። ለቀጣዩ ትውልድ በማስተላለፍ እሴቱ ዘመን አመጣሽ በሆኑ ቴክኖሎጂዎች ሳይበረዝ እንዲቀጥል ለማድረግ ሁሉም የድርሻውን እንዲወጣ ተጠይቋል።
እዚህ ብቻ የሚቀር አይደለም፣ ለቀጣይ ትውልድ የሚተላለፍ ነው። ቀደም በመግቢያዬ እንዳነሳሁት ይሄ በዓል ደግሞ ተጠናክሮ እንዲቀጥል እያንዳንዱ ወጣቱም በዓሉን ተቀብሎ ይህንን እሴቱን ሳይቀይር ባህልነቱን ጠብቆ ለቀጣይ ትውልድ ለሕፃናት የሚያስተላልፍበት፣ ሴቶችም የተቀበሉትን ይህንን ባህል ተቀብለው ደግሞ እያስተላለፉ እሴቱን ሳይቀይር ጠብቆ ለቀጣይ ትውልድ የሚያስተላልፍ ስለሆነ ይሄ በዓል እንግዲህ እንዳይቆም ቀጣይ በተሻለ መልኩ የሚቀጥል በዓል እንዲሆን ከእያንዳንዱ ከወጣቱ፣ ከህፃናት፣ ከሴቶች፣ ከአባቶች ትልቅ ኃላፊነት አለብንና ይህንን በዓል ደግሞ እያንዳንዱ የብሔሩ ተወላጅም ብሔረሰብም ይህንን በዓል ቀጣይ ጠብቆ እያሳደገ እንዲሄድ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
የጋራ እሴቶች የበለጠ እየጎለበቱና እየተከበሩ ሲሄዱ ዘላቂ ሰላምና መረጋጋት ያሰፍናሉ። እሴቶች ለሰላምና ለሀገር ግንባታ በጎ ሚና እንዲያበረክቱ መጠናከር አለባቸው የሚባለው እሳቤ መነሻው በዚህ ነው። እነዚህ የመከባበር፣ የመደጋገፍ፣ አብሮ በመስራት አብሮ የማደግ ግብ ያለሙ የአብሮነት ባህሎች እየተሸረሸሩ በመምጣታቸው እንደ ሀገር፣ እንደ ማህበረሰብ እንዲሁም በግለሰብ ደረጃ እያስከፈለ ያለው ዋጋ በተግባር ይታያል። ታላቁን የጋራ እሴታችን የሆነውን ኢትዮጵያዊነትን በማጠናከር ለአንዲት ሀገር ሰላም፣ ክብር፣ አንድነትና አብሮነት በጋራ መቆም ተገቢ ነው።